ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ተስፋ አትቁረጥ። ወላሂ እዚሁ አገራችን ላይ 9 ዓመት ከዛ በላይ የቆዩ ወንድሞች ልጅ የለገሳቸው ማቃቸው ጓደኞች አሉ። አላህን እየለመኑ ተስፋ ሳይቆርጡ ያለምንም በየትኛውም ቦታ ላይ አላህ አያሳፍርም። ነገር ግን ምን ይውጣ? የቂን ይፈልጋል። እርግጠኛ መሆን ይፈልጋል። በአላህ ላይ ትክክለኛ መተማመን ይፈልጋል። አላህ ያሰብነውን ያሳካዋል ያለምንም ጥርጥር። ስለዚህ በዚህ መልኩ እንጂ ዱዓ ማድረግ ያለብን የሆነ ነገር በተበላሸብን ቁጥር ራሳችንን መርገም፣ ልጆቻችንን መርገም አያስፈልግም። ያ ሰዓት ዱዓው ሙስተጃብ ይሆናል። ምን ነው በእርግማኑ በፋንታ መልካም ነገር ብንለምን። ነቢዩ صلى الله عليه وسلم ምን አሉ? ጃቢር رضي الله عنه ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم لا تدعوا على أنفسكم፣ በነፍሶቻችሁ ላይ ዱዓ አታድርጉ፣ መጥፎ ዱዓ ማለት ነው። ولا تدعوا على أولادكم፣ በልጆቻችሁም ላይ ዱዓ አታድርጉ። ولا تدعوا على أموالكم፣ በገንዘቦቻችሁም ላይ ዱዓ አታድርጉ። لا توافقوا من الله ساعة يسأل فيها عطاء فيستجيب لكم። አላህን ለምናችሁ የሚገጣጠም ስለማታውቁ የዛ ሰዓት ይሄን አድርጋችሁ አላህ ሊቀበላችሁ ይችላል። ልጅም ሲያጠፋ አላህ ያጥፋህ፣ አላህ ያውድምህ አትበል። እርግማን እናስወግደው። አላህ ሂዳያ ይስጥ በል፣ አላህ ቀልብ ይስጥ፣ ዱዓ አድርግለት። መኪና ምን ቢያለችህ እንደው እቺ መኪና በተገለበጠች በጠፋች አትበል። ምን ነው በሱ ፋንታ يا رب የተሻለውን አምጣልኝ፣ ያማረውን አምጣልኝ፣ አስሬ ግፉኝ ግፉኝ ማይለውን አምጣልኝ። ይሄ እንደው አድርግ። ንብረት ማለሳካ ንግዱም የሆነ ሲል እንደው ይሄ ሱቅ እንደው በከሰረ በጠፋ አትበል። መች እንደሚገጠም አታቅም። አንድ አባት ልጁ የመኪና ቁልፍ ጠየቀው። የለም ዘርበል አልሰጥህም አለው። እናቱን ላከበት። የልጁ እናት የሰውየው ባለቤት ማለት አንቺን ላከብኝ እንኪ ስጭው አይመልሰው አለ። ወጣት ችቃል ሰዓታት ተጠበቀ። ልጅ አይመጣም፣ ቢጠበቅ አይመጣም። ስልክ ተደወለ። ልጃችሁ በመኪና አደጋ ሆስፒታል ላይ እኛ ሆስፒታል ይገኛልና መታችሁና ጀናዛችሁን ተረከቡ። ያ ሰዓት ተቀባይነት አለው። ስለዚህ በልጆቻችሁ ላይ መጥፎ ዱዓ አታድርጉ። አላህ ያጥፋ አትበል። ኸይር ነገር እናድርግ። በተበሳጨን ቁጥር በነፍሳችን ላይም ዱዓ እናድርግ። እንደው በጠፋው አትበል፣ እንደው የንብረት እንዲህ በሆነ አትበል። አላህ ሰፊ ብዙ አለው፣ ሀብታም ነው፣ ምንም አይጎልበት። አላህ እንለምነው እንጂ ሙስታዒድ ነህ። በዚህ መልኩ ነው አላህ ለምን አላህ የተጨነቀን በአጠቃላይ ይፈርጃል። أمن يجيب المضطر إذا دعاه፣ ማን ነው እሱ ችግረኛን ከመከራ ጭንቅ ባለ ሰዓት ዱዓው የሚቀበል፣ ويكشف السوء መጥፎ ነገርን ከሱ ገለል የሚያደርግ የሚያነሳ፣ ويجعلكم خلفاء الأرض በምድር ላይ ተተኪ የሚያደርጋችሁ። أإله مع الله ለመሆኑ ከአላህ ውጭ ሌላ አለን እንዴ? አለ እንዴ? የለም። قليلا ما تذكرون እንደ ጥቂት እንኳን አትገሰጹ። ታዲያ ሀብታም የሆነ ጌታ አላህ እያለ እንዴት ነው የሰው ልጅ ከአላህ ውጭ ያለን አካል እንዴት ነው የሚለምነው? ሰው ስትለምነው ሽርክ ያለው ነው ማለት ነው። ሽርክ ያለው ነው። ወደዛ እንመጣለን። ስትለምነው ሰው ይከፋል፣ ይከፋል። የሰው ልጅ ሳትለምነው ስቀር ነው ደስ የሚለው። አላህ ደግሞ ተቃራኒ ነው። አላህ ስትለምነው ይደሰታል። ዛሬ ቪኤስ ሰጥቼሃለሁ፣ ትላንትና ፎቅ ሰጥቼ ነበር፣ በቃ አይልም። ለምነኝ ነው። አላህ ሀብታም ነው። ሲሰጥ እንዲህ በማንኪያ አይደለም። አላህ ዘንድ ሀብታም የሆነ ጌታ ነው። ቢሰጥ ቢሰጥ ማያልቅበት የሆነ ጌታ ነው አላህ። የሰው ልጅስ ሲለመን ይቆጣል። አላህ ሳይለመን ሲቀር አላህ ይቆጣል። من لم يسأل الله يغضب عليه ያሉ ነቢዩ صلى الله عليه وسلم። አላህን ማይለምን አላህ ይቆጣበታል። ወንድሞች አያችሁ፣ ምንም የፈለክ የመኪና አይነት ይኑርህ፣ አላህ በረካ ያርግልህ። አሚን በሏ። አላህ በረካ ያርግላችሁ። የፈለገ ይኑርህ፣ የህንፃ አይነት ይኑርህ፣ አላህን ከመለመን ግን እንዳትቦዝን። አላህ ነው ድሃዎች ናችሁ ከጃዮች ናችሁ ብሎ የነገረን ማን ነው? አላህ ነው። يا أيها الناس እናንተ ሰዎች ሆይ أنتم الفقراء إلى الله እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ። والله هو الغني الحميد ከማንም ምንም አይፈልግም። ሀብታም ምስጉን የተብቃቃ ማለት ማን ነው? አላህ ብቻ ነው። የሰው ልጅስ ወላሂ ከጃይ ነው። ገንዘቡን ላይ ድረስ ይሰጥህና የበይ ተመልካች ያረጋል ወይ የበይ ተመልካች ያረግሻል፣ ያረገናል አይደል? ዶክተር ይሄን እንዳትበላ፣ ይሄን እንዳትበላ፣ ይሄን እንዳትበላ ይከለክላል። ታዲያ ይህ ሰው ከአላህ ከጃይ ነው አይደለም? አንድ አባት አሉ፣ ነግሬያቸዋለሁ ከዚህ በፊት አላቅም። እቺ ጮማ የምትባል ምግብ በጣም እወዳለሁ አሉ። ድሃ ሆኜ መግዣ አጣው ሳልበላት ቀረሁ አሉ። ሀብት ሲመጣ ደግሞ በሽታ መጥቶ ዶክተር ከለከለኝ፣ የዛኔም አልበላዋትም አሉ። ከጃይ ነን ወላሂ። ስለዚህ አፍያን ትጠይቃለህ፣ ኸይር ነገር እንዲለግስ ትጠይቃለህ፣ አላህ ስለማያሳፍር። ስለዚህ አላህን ጭቅጭቅ ያ ረብ ብለን አላህን ልንማጸን ይገባል። ዱዓ ሙስተጃብ የሚሆንባቸው ነጥቦች ልናገርና ፕሮግራም ልዝጋ። አላህ ዱዓን ሙስተጃብ ያደርጋል፣ ይቀበላል። ወቅቶቹ አዛን እንዳለ አንቦዝን። አዛን ካለ በኋላ በአዛንና በኢቃማ መካከል የሚደረግ ዱዓ ምንድን ነው? ሙስተጃብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ አድርግ። ሱጁድ ላይ የሚደረገው ዱዓ ሙስተጃብ ነው። ዱዓ አድርግ፣ አድርጊ፣ እናድርግ። ከሰላት በኋላም ሁሉም በነፍሱ እጁን አንስቶ ዱዓ አድርግ፣ ሙስተጃብ ነው። ሌሊት ላይ የሚደረግ ዱዓ በተለይ ሌሊቱ አንድ ሶስተኛ ሲቀር መጨረሻ ላይ የንዚሉ ረቡና ኢለ ሰማይ ዱንያ፣ ጌታችን አላህ ወደ ሰማይ፣ ወደ ቅርቢቷ ሰማይ አላህ ይወርዳል። ግብዣ ያደርጋል አላህ። ማን ነው የሚለምነኝ የምሰጠው? ማን ነው ማረኝ የሚለኝ የምምረው? ማን ነው ጠብቀኝ የሚለኝ የምጠብቀው ይላል አላህ። ግብዣ ያደርጋል አላህ። ያ ሰዓት እንነሳ። ጾመኞች ነን አይደል? ጾመኛ የሚያደርገው ዱዓ ሙስተጃብ ነው። አድርግ ዱዓ። የዱዓ ወር ነው። ፊት ለፊታችን ደግሞ እየመጣ ነው። ምኑ? አሽረ ለአኺር። ያ ሰዓት ደግሞ አሽረ ለአኺር ላይ ደግሞ በጣም ዱዓ የሚደረግበት ነው። ለይለተል ቀድርም የሚጠረጠርበት በእነዚህ 10 ሌሊቶች ነው። አትቦዝን፣ አንቦዝን። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አሽሩል አዋኺር አሕያ ለይለሁ፣ ሌሊቱን ህያው ያደርጉታል። ወአይቀዘ አህለህ፣ ቤተሰቦቻቸውን ያነቃሉ። ወሸደ ልሚዕዛር፣ ትጥቃቸውን ይታጠቃሉ። ሌሊቱን ህያው ያደርጋሉ። ህያው ነው የሚያደርጉት። በምን? በዚክር፣ በቁርአን፣ በዱዓ፣ በሰላት፣ በሰደቃ፣ በመልካም ነገር ሁሉ ኸይር ነቢዩ ህያው ያደርጉታል። ቢላህ አለይኩም እነዚህ ውድ ሌሊት ናቸው። እንድረስ አንድረስ አናቅ። የሚቀጥለው ዓመት ሰርተፊኬት ሰጠው አለ? ይደርሳል የተባለ አለ? ማተብ የተመታለት አለ? ላ፣ ማንም የለም። ስለዚህ እነዚህ ሌሊቶች እንዳያመልጡ፣ ባልባሌ ነገር እንዳናሳልፍ፣ ያቺ አረንጓዴ ማስቲካ እያኘክን ምናምን ዳ ይቅርብን፣ በቃ ይቅርብን። የዱዓ ወቅት ነው። ያ ረብ እንበል፣ አላህን እንማጸነው፣ ጭንቀታችን ያስወግድልን። ትዳር የሌለ አለ፣ እዚህ መሃል ብዙ አለ። ትዳር የሌለሽ አለሽ፣ ልጅ የሌለ አለ፣ ስራ የሌለ አለ፣ ቤት ክራይ አለ። ያ ረብ በለው፣ ሀጃ አለምነው። አመታዊ ውሳኔ የሚወሰንበት ሌሊት ነው ለይለተል ቀድር። ያ አላህ በለው፣ አላህን ለምነው፣ አያሳፍርም። በመልካም ነገር 10ሩ ሌሊቶች እናሳልፍ እናሳልፍ። ዱንያ ላይ አንድ ወር እንዲህ ካደረክ እንዲህ ይሰጣል ቢባል ሁላችንም ያን ወር ሌሊት አይደለም 24 ሰዓት ቢባል ለመቆም እንሞክራለን። አኺራ ሱብሓነላህ፣ ወላሂ እድል ነው ይህ ወር ላይ መገኘት። የቁል ኢብኑል ጀውዚ ተላሂ ለው ቂለ ሊአህሊል ቁቡር ተመነው ለተመነው የውመን ሚን ረመዳን። በአላህ ይሁንብኝ የቀብር ባልተቤቶች ተመኙ ቢባሉ ከረመዳን አንድች ቀን ይመኙ ነበር። አንድች ቀን ምን ነው ባደረሰን ባጋጠመን ይሉ ነበር። እኛ እዛ ውስጥ ነን፣ ረመዳን ውስጥ ነን። ስለዚህ እጃችን እናንሳ። ዱዓ አላህ የሚቀበልበት እነዚህ ሰዓቶችን ያ ረብ እንበል። ሌላው ዱዓ ለወንድሞቻችን የምናደርገው ዱዓ ሙስተጃብ። ሰለፎቹ ይባላል እንደው የሆነ ሀጃ ሲመጣባቸው የሚፈልጓትን ያቺን ሀጃ ለወንድሞቻቸው ዱዓ ያደርጉ ነበር። ለምን? በጎን ለነሱ እንዲሆንላቸው። ሐዲሱን ተምረው ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? دعوة المرء المسلم لأخيه بظاهر الغيب مستجابة። አንድ ሙስሊም በሩቁ ለወንድሙ የሚያደርገው ዱዓ በኸይር ነገር ዱዓው ሙስተጃብ ነው አሉ። عند رأسه ملك፣ እሱ ላይ የተመደበ መላኢካ አለ አሉ። ሙወከል የተወከለ መላይካ كلما دعا لأخيه بخير ሁሌም ለወንድሙ ዱዓ ባደረገ ቁጥር በመልካም ነገር፣ በመልካም ነው እዩ። በመጥፎ ነገር ለወንድም ዱዓ አይደረግም። በመልካም በኸይር ነገር ነው። ሸር ሸር አላህ አይቀበል። قال الملك መላይካው እንዲህ ይላል የተመደበው፣ آمين፣ አዎ ለወንድም የጠየቅከውን አላህ ይስጥ፣ ولك بمثل ለአንተም ለወንድም የጠየቅከውን አላህ ይስጥ። አያችሁ፣ ለአንተ ዱዓ የሚያደርገው ማን ነው? መላይካ። ታዲያ መላይካ ዱዓ አድርጎ አላህ አይቀበለውም እንጂ? الذين لا يعصون الله ما أمرهم ويفعلون ما يؤمرون። ስለዚህ እንደው እጃችን እናንሳ በአላህ። ወቅቱም የዱዓ ወቅት ነው አይደል? እንደ ፊልስጤም ያሉትን ወንድሞቻችን ነይተን እስቲ ዱዓ እናድርግላቸው። እንደው ያ ረብ እርዳቸው ብለን ዱዓ እናድርግ። እንደው ከጭንቀት ነጃ በላቸው፣ የበላይነቱን ለነሱ አድርገው፣ ድሉን ለነሱ አድርገው ብለን ዱዓ እናድርግ። ወላሂ በረሃብ እያለቁ ነው። ቦምብ ጥይት ነው እነሱ ላይ። እኛ ኒዕማ ላይ ቁጭ ብለን እነሱ ጭንቀት ነው። ያም ሆኖ ግን አልሐምዱሊላህ ይላል። ሸሂድነትን እየናፈቁ ይሄዳል። እስቲ ዱዓ እናርግላቸው። የወንድም ዱዓ አይደል? ሙስተጃብ አይደል? አዎ ከኛ በአካል ነው የራቁት። ወላሂ በሐሳብ በጭንቀትም ውስጣችን ያሉት። የእነሱ ጉዳይ ካላሳሰበን ከነሱ አይደለንም፣ ከሙስሊሞች አይደለንም እኮ አይደል? من لم يهتم بأمر المسلمين فليس منهم። የሙስሊሞች ጉዳይ አላሳሰበው ከነሱ አይደለም አሉ ነቢዩ صلى الله عليه وسلم። እንደ ወላሂ እናንሳ። የኔ ልጅ ብትሆንስ እዛ ቦታ ላይ፣ የኔ ሚስት ብትሆንስ፣ የኔ ወንድም እናት እህት ቢሆኑስ እስቲ እንዲህ ብለን እናስበው። እኛ ደግሞ ኢስላማዊ ወንድማማቾች እህተማማቾች ነን። ዘር ማይገድበን፣ ድንበር ማይገድበን፣ በከሊመቱ ላኢላሃ ኢለላህ የተሳሰብን በአላህ አንድነት ላይ ወንድማማች ይሆንነን። ስለዚህ ነይተን ዱዓ እናድርግላቸው፣ ሙስተጃብ ይሆናል። የወንድም ዱዓ ነው። ተጨንቀን ዱዓ እናድርግ። ወላሂ ስማችንን አያውቁም የኛን፣ ግን ሙስሊም ወንድሞች ዓለም ላይ አለን ብሎ ያስባል። ዱዓ እናድርግላቸው። ሙስተዒድ ነን? ዱዓ እናድርግ፣ ሙስተጃብ ነው። ሌላው ሙስተጃብ የሚሆነው ዱዓ የተበዳይ ዱዓ ሙስተጃብ ነው። በደልን እንራቅ። دعوة المظلوم مستجابة፣ የተበዳይ ዱዓ ሙስተጃብ ነው። وإن كان فاجرا፣ ፋጅር ቢሆን እንኳን ففجوره على نفسه፣ ፋጅርነቱ መጥፎነቱ ለራሱ ነው። በሌላ ዘገባ وإن كان كافرا፣ ካፊር ቢሆንም ያ አላህ እከሌ በድሎኛል እርዳኝ ቢል አላህ ፍትህን ስለሚወድ ዱዓውን ይቀበለዋል። ኩፍሩን ወዶት አይደለም። ምኑን ወዶ? ፍትህን ስለሚወድ ሁሌም ከተበዳይ ጎን ስለሆነ አላህ። ስለዚህ በደል እንራቅ። ተበዳይ አይተኛም፣ በዳይ ቢረሳም፣ የወጋ ቢረሳ የተወጋ አይረሳም ነው አይደለ? አዎ ተበዳይ አይተኛም። አንድ ታሪክ ልንገራችሁ። ኢማም ሙስሊም የዘገቡት፣ ቡኻሪም እንደዚሁ የዘገቡት፣ ዑርዋ ብኑ ዙበይር ያስተላለፉት ታሪክ ነው። በደንብ አዳምጡ። أن ሰዒድ ብኑ ዘይድ እብኑ ዓምር ብኑ ኑፈይል رضي الله عنه፣ ይህ ትልቅ ሰሃባ የነቢ ስ ሰለም ደረሳ ነው። ሰዒድ ብኑ ዘይድ የሚባለው خاصمته عروة بنت ኡወይስ፣ ዑርዋ ቢንት ኡወይስ የምትባል ሴት ከሰሰችው። إلى مروان بن الحكم፣ መርዋን ብን አልሐኪም የሚባል የሙስሊሞች ዳኛ ነው። ከሰሰችው። ምን ብላ? وادعت أنه أخذ شيئا من أرضها፣ ከእሷ ከመሬቷ ትንሽ ነገር እንደሰረቃት፣ እንደወሰደባት፣ ድንበር እንደገፋባት ከሰሰችው። فقال سعيد፣ ተከሳሽ ምን አለ? أنا كنت آخذ شيئا من أرضها፣ እኔ ነኝ ከእሷ መሬት ምነካው፣ بعد الذي سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ከነቢዩ عليه الصلاة والسلام ይህን የመሰለ አስተምሮ ከሰማ በኋላ። قال አለ ዳኛው፣ ماذا سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ምንድን ነው የሰማው አለው። قال سمعت رسول الله صلى الله عليه وسلم يقول من أخذ شبرا من الأرض ظلما طوقه إلى سبع أراضين። የአንድ ሰውን መሬት አንድ ስንዝር ያለ አግባብ በዙልም በበደል የወሰደ አንድ ስንዝር ነገ የውመል ቂያማ ሰባት መሬት ይጠለቅለታል፣ ተሸከሙ ይባላል። ስንት ካሬ ይውሰድ? አንድ ስንዝር። لا إله إلا الله። ታዲያ ይህን ከሰማው በኋላ ነው እንዴ እኔ ከሷ እንደዚህ ምነካው ሲል፣ قال مروان፣ መርዋን የሚባለው ዳኛ ምን አለው? لا أسألك بينة፣ ከዚህ በኋላ ለአንተ ማስረጃ አምጣ ብዬ አልጠይቅህም። بعد هذا። فقال سعيد፣ ሰዒድ ምን አለ? ተበድሎ አይደል? اللهم፣ እዩ የተበዳይ ዱዓ፣ اللهم አላህ ወይ إن كانت كاذبة፣ እቺ ሴት ዋሾ እንደሆነች فأعم بصرها፣ አይኗን አውረው፣ واقتلها في أرضها በዚህ በምድሯም ግደላት፣ በዚህ በከሰሰችኝ ምድር። فما ماتت እቺ ሴት አልሞተችም ይላል። حتى ذهب بصرها አይኗ የተወገደ ቢሆን እንጂ። وبينما هي تمشي في أرضها በዛው በምድሯ ላይ ስትንቀሳቀስ إذ وقعت في حفرة فماتت አንድች ጉድጓድ ላይ ወደቀችና ሞተች ይላል። ኢማም ሙስሊም በዘገቡት ደግሞ ሙሐመድ ብኑ ዘይድ ብን ዓብድላህ ኢብኑ ዑመር بمعناه وأنه رآها እሱ ተመለከታት በሕይወት እያለ عمياء አይነ ስውሩና تلتمس الجدور ግድግዳ ትዳብሳለች። ግድግዳ አይነ ስውር ግድግዳ ይዳብሳላ። تلتمس الجدور ግድግዳ ትዳብስ ነበር። تقول ራሷም ትል ነበር أصابتني دعوة سعيد የሰዒድ ዱዓ ነው ያገኘኝ፣ ሰዒድ ያደረገብኝ ዱዓ ነው አለች። وأنها مرت على بئر في الدار التي خاصمته ይላል فيها በዛው በተከራከረችው መሬት ላይ ጉድጓድ ላይ ስትሄድ فوقعت ወደቀች فيها በሱ ላይ فكانت قبرها ቀብሯም እሱ ሆነ ይላል። አያችሁ የተበዳይ ዱዓ ሙስተጃብ ነው። የመጨረሻው ዱዓ እናደርጋለን። አላህ ለምን አይቀበልን? እናደርጋለና ለምን አይቀበልም? ከራሳችን ችግር፣ ከራሳችን ችግር። ምንድን ነው ችግሩ? የመጀመሪያው አሉ ነቢዩ ስ ሰለም لا يزال يستجاب للعبد አላህ ለአንድ ባሪያ ዱዓ ከመቀበል አይወገድም ما لم يدع بإثم ወንጀል ከሆነ አይቀበልም በወንጀል እስከለመነው ድረስ أو قطيعة رحم ወይም ዝምድና በመቁረጥ ما لم يستعجل እስካልተቻኮለ ድረስ አሉ። قيل يا رسول الله አንተ የአላህ መልእክተኛ ما الاستعجال መቻኮል ማለት ምንድን ነው ብለው ጠየቁ ዱዓ ላይ። قال يقول ይላል ይህ ባሪያ قد دعوت وقد دعوت ዛሬም ለመንኩት ዛሬም እንዲህ ነገም ለመንኩት فلم أر يستجيب لي አንድም ጠብ ሲያደርግልኝ ሲቀበለኝ አላየውም፣ ምንም ባዶ ምንም ጠብ ሲልኝ አላየውም ይላል። فيستحسر عند ذلك ويدع الدعاء ተስፋ ይቆርጥና ይሰላችና ዱዓ ማድረግ ያቆማል። ስለዚህ استعجال አያስፈልግም። የመጀመሪያው ሙሳና ሀሩን አላህ ዱዓቸውን የተቀበላቸው በፊርዓውን ላይ ከ40 ዓመት በኋላ ነው ሙስተጃብ ይሆናላቸው። እኛ ደግሞ ዱዓ አድርገን የመጀመሪያው ሐዲስ አላ ወይ ወደው ይመጣል ወይ ለአኼራ ነው ወይ በላ ተመልሷል። በዚህ በሰብሩ ማድረግ ያለብን። ሌላኛው አመጋገባችን እናስተካክል፣ የምንለብሰውን እናስተካክል፣ ዱዓችን ሙስተጃብ እንዲሆን። ነቢዩ ስ ሰለም አባ ሁሬራ ባስተላለፉት ሐዲስ እንደዚህ አሉ። يا أيها الناس እናንት ሰዎች ወይ إن الله طيب አላህ መልካም ነው ጥሩ ነው፣ لا يقبل إلا الطيب ጥሩን ነገር እንጂ አይቀበልም። وإن الله أمر المؤمنين አላህ አማኞችን አዘዋል بما أمر به المرسلين መልእክተኞችን ባዘዘበት ጉዳይ። فقال እንዲህ ሲል يا أيها الرسل እናንተ መልእክተኞች ወይ كلوا من الطيبات واعملوا صالحا ከመልካም መልካም ብሉ ተመገቡ መልካምንም ስሩ إني بما تعملون عليم እኔ በምትሰሩት አዋቂ ነኝ አለ። وقال እንዲህም አለ እኛን ደግሞ يا أيها الذين آمنوا እናንተ ያመናችሁ ሰዎች كلوا من طيبات ما رزقناكم እኛ ከሰጠናችሁ ሲሳይ ሐላል ሐላሉ መልካም መልካሙን ተመገቡ ሐራምን አቁሙ አሉና ثم ذكر ከዛ አንድ ሰው رجلا አንድ ሰው ነው እሱ يطيل السفر መንገድ ያረዘመ ነው። أشعث أغبر ጸጉሩ የተንጨባረረ አቧራ የለበሰ ነው። يمد يديه إلى السماء እጁን ወደ ሰማይ ዘርግቷል። ተመልከቱ፣ መንገደኛ ዱዓ ሲያደርግ አላህ ይቀበለዋል። መንገደኛ ክፍለ ሀገር ወጣ ዱዓ ላይ ቸክል አላህ ይቀበላል። ይህ ሰው መንገደኛ ነው፣ ጉስቁል ብለዋል። يمد يديه إلى السماء እጁን ወደ ሰማይ ዘርግቷል። يا رب يا رب يا رب ይላል። ጌታዬ ድረስልኝ፣ ጌታዬ ድረስልኝ ይላል፣ ይጮዋል። ነቢዩ ስ ሰለም ምን አሉ? ومطعمه حرام የሚበላው ሐራም ነው። ومشربه حرام የሚጠጣው ሐራም ነው። وملبسه حرام የሚለብሰውም ሐራም ነው። وغذي بالحرام ሰውነቱ በአጠቃላይ የተገነባው በሐራም ነው። فأنى يستجاب لذلك ታዲያ ለዚህ ሰው እንዴት ነው ዱዓው ሙስተጃብ የሚሆንለት? አየ ወለድ የምትበላ ከሆነ ዱዓ ሙስተጃብ አይሆንም ወንድሜ። ወለድ መብላት ልብ በሉ ከአላህ ከመልእክተኛው ጦርነት ነው። ከአላህ ጋር ጦርነት መክፈት ነው። ወለድ የሚበላ ሰው ከባድ ኃጢአት ነው። ከከባባድ ወንጀሎች አንዱ ነው። ወለድ መብላት አኼራ ላይ ቅጣት የለውም ቢባል አለው አለው። የለውም ብላችሁ ቆርጣችሁ እንዳታስተላልፉ። አለው። የለውም ቢባል ግን እንደ ምሳሌ ነው። አንተ ዱንያ ላይ ጭንቅ ብሎ ያ ረብ ስትል አንተ ወለድ ትበላለህ፣ ዱዓ ሙስተጃብ አይሆንም መባል ይሄ ብቻ ቅጣቱ አይበቃም? በአላህ በጨነቀ ሰዓት ያ ረብ ስትል ዘርበል መባል አትሰማም መባል፣ ሐራም መብላት፣ በሐራም የመጡ ነገሮች ዱዓችን ሙስተጃብ እንደሆነ ያደርጋሉ። ሰዓድ ብን አቢ ወቃስ ዱዓው ምንድነው ሚስጥሩ ሲባል ሐላል መመገቡ ነው። ዱዓ ያደርጋል፣ አላህ ይቀበላል፣ ሐላል ስለሆነ። ስለዚህ ሁላችንም በዚህ መልኩ ዱዓ እናድርግ። አባት ለልጁ የሚያደርጉ ዱዓ ሙስተጃብ ነው። ወዳጅ ለወዳጁ፣ ባልና ሚስት ዱዓ ተደራረጉ። ያንቺ ወልይሽ ነው፣ ያንቺ ወዳጅ እሱ ነው፣ እሷም ለአንተ እንደዛ ናት። ዱዓ ተደራረግ። እርስ በራሳችን ዱዓ እንደራረግ፣ አላህ ይቀበለናል። ጥሩ ከተናገርኩ ከአላህ ነው፣ ከተሳሳትኩ ከነፍሴና ከሸይጣን ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነት አልፊርደውስ እንደዚህ ሰብስበን። ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ዱዓችንን አላህ ይቀበለን፣ አላህ ይቀበለን፣ አላህ ይቀበለን። አላህ መቅቡል ካደረገላቸው ባሮች መካከል አላህ ያድርገን። ዒባዳችንን በአጠቃላይ አላህ ይቀበለን። ረመዳናችንን፣ ሰላታችንን፣ ዚክራችን፣ ዱዓችንን፣ ቁርአኑንም ሁሉንም አላህ ይቀበለን። ዒባዳ ለሱ ብለን የሰራነውን ዒባዳ በአጠቃላይ አላህ ይቀበለን። አላህ ስብሓነሁ ወተዓላ ጭንቀታችንን አላህ ያስወግድልን። ከመከራ ከጭንቀት አላህ ነጃ ይበለን። እኛ መካከል የተጨነቀውን አላህ ነጃ ይበለው። ቤት ክራይ ላይ ያለውን ከቤት ክራይ አላህ ነጃ ይበለው። ቤት የፈረሰባችሁም ያ አላህ የተሻለውን አላህ ያምጣላችሁ። ከጭንቀት አላህ ነጃ ይበላችሁ። ያ ረብ አላህ ስብሓነሁ ወተዓላ ትዳር የሌለውን ወንዱንም ሴቱንም ጥሩ ትዳር አላህ ይለግሳችሁ። ለሴቷም ሷሊህ ባል፣ ለወንዱም ሷሊህ ሚስት አላህ ይለግሳችሁ። ልጅ የሌላችሁ ብዙ ዓመት የተቀመጣችሁ ሶብር ያደረጋችሁ ያ ረብ አላህ ይለግሳችሁ። አላህ ዘከርያን ለግሰዋል፣ ሳራን ለግሰዋል፣ ኢብራሂምን ለግሰዋል። ምንም ይሳነው ጌታ አይደለምና ያ ረብ ልጅ የሌለውን አላህ ልጅ አላህ ይለግሰው። ልጅ አላህ ይለግሰው። ሷሊህ ልጅን አላህ ይለግሳችሁ። እንደዚሁም ልጅ ኖራችሁ ደግሞ መስመር የሳተባችሁን አላህ ወደ መስመሩ አላህ ያስገባው፣ ወደ መልካም ቦታ አላህ ያስገባው። አላህ ስብሓነሁ ወተዓላ በዒባዳ እሱን እስከ ዕለተ ሞታችን ድረስ የምንገዛ፣ እሱን የምናመልክ፣ ለእሱ የምናጎበድድ አላህ ያድርገን። ከሽርክ አላህ ይጠብቀን። ከቀብር አምልኮ አላህ ይጠብቀን። ጭንቀት ሲደርስብን እሱን ብቻ የምንማጸን አላህ ያድርገን። እሱን ብቻ የምንለምን አላህ ያድርገን። ያ ረብ የታመሙብን ሙስሊም ወንድሞች እህቶቻችን በአጠቃላይ አላህ ይፈውሳቸው። የታመሙብን ቤተሰቦቻችን በአጠቃላይ አላህ ያሽራቸው። ከቀብር የሞቱብን ደግሞ ከቀብር ቅጣት አላህ ይጠብቃቸው። የጀነት አላህ ይበላቸው። የጀነት አላህ ይበላቸው። አላህ ስብሓነሁ ወተዓላ የእኛንም መጨረሻ አላህ ያሳምርልን። የእኛንም መጨረሻ አላህ ያሳምርልን። ያ ረብ እዚህ ቤት የተከበረው ቤት ሰብስቦናል። ጀነተል ፊርዶስ እንደዚህ ሰብስበን። ያ ረብ የተከበረው ቤት ሰብስቦናል። እንደዚሁም በዱንያ ላይ በዑምራውም በሐጁም አላህ ይሰብስበን። በዑምራውም በሐጁም አላህ ይሰብስበን። ያ ረብ የአላህን ቤትን ሁሉም ይናፍቃል። ያ አላህ ሁሉንም አላህ ያድርሰው። ሁሉም የሚጎበኘው አላህ ያድርገው። ሁላችንም ለዛ የታጨን አላህ ያድርገን። አላህ ስብሓነሁ ወተዓላ ፊሊስጤም ያሉትን ወንድሞቻችን አላህ ነጃ ይበላቸው። እርዳታውን አላህ ይለግሳቸው። የአላህ በቃቸው አላህ ይበላቸው። የበላይነቱን ለነሱ አላህ ያርገው። ሰላም አላህ ያርጋቸው። ሰላም አላህ ያርጋቸው። ይህ ወር የድል ወር ነው። ድሉን አላህ ለነሱ አላህ ያርገው። ድሉን ለነሱ አላህ ያርገው። በጠላቶቻቸው ላይ በላይነቱን አላህ ያጎናጽፋቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. يا رب العالمين، يا أكرم الأكرمين، اللهم انصر إخواننا في فلسطين. اللهم انصر المجاهدين في كل مكان. اللهم انصر إخواننا مستضعفين في كل مكان. يا رب العالمين، اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. لا إله إلا أنت سبحانك إنا كنا من الظالمين. اللهم تقبل منا صيام رمضان. اللهم اجعل صيامنا صياما صائمين وقيامنا قياما قائمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.